ሰው በዘመናዊ የኢትዮጵያ ሙዚቃ ታሪክ ትልቅ ስፍራ ይሰጠዋል። የግል ባንዶች ብቅ ብቅ ማለት ከጀመሩበት 1960ዎቹ መጨረሻ አንስቶ ስሙ በተደጋጋሚ ይነሳል። በመሳሪያ የተቀነባበሩ ከ12 በላይ አልበሞችን በካሴት አሳትሞ ለሕዝብ ያቀረበና በአንድ ኪቦርድ ብቻ በመሳሪያ የተቀነባበሩ ሙዚቃዎችን መስራት እንደሚቻል ፈር የቀደደ ኢትዮጵያዊ የሙዚቃ አብዮተኛም ጭምር ነው። ኃይሉ መርጊያ ሁለገብ የጥበብ ሰው ነው። በድምፁም አንጎራጉሯል። ስመጥር የሙዚቃ አቀናባሪም ነው። የግጥምና የዜማ ደራሲም ነው። በዞላና ቬነስ ክለብ፣ በዋቢ ሸበሌና ሂልተን ሆቴል ሙዚቃን በእውቀት ይጫወቱ ከነበሩ የዘመኑ የሙዚቃ ፈርጦች አንዱ ነበር። በኢትዮጵያ የግል ባንድ ታሪክ ዝነኛ የሆነው ዋልያስ ባንድንም ለዘመናት መርቷል። በዓለም አቀፍ ታላላቅ መድረኮች ላይ በመገኘትም ስራዎችን በማቅረብ ከፍተኛ አድናቆትን የተቸረው ሲሆን ቢቢሲ፣ ዋሽንግተን ፖስት፣ ዘጋርዲያንን ጨምሮ የተለያዩ ዓለም አቀፍ መገናኛ ብዙሃንን ትኩረት የሳበ ታላቅ ሙዚቀኛ ነው።
ምንም አረሳሽም አፈር እስኪገባ።
ኃይሉ መርጊያ በ1939 ዓ.ም በደብረ ብርሃን ከተማ ነው የተወለደው። ሆኖም ግን ገና ልጅ ሳለ ነው ከእናቱ ጋር ወደ ሱሉልታ የመጣው። ሱሉልታ አካባቢ አይነምሳ በተሰኘች አነስተኛ የገጠር ቀዬ ከእናቱ ጋር ኖሯል። በዚች መንደር በነበረበት ዘመን ኃይሉ በጎች በመጠበቅ ቤተሰቡን ያግዝ ነበር። ከዚህ ባለፈም የእረኝነት ሕይወቱ በውስጡ ያለውን እምቅ የሙዚቃ አቅምን እንዲረዱ አስችሎታል። እንደ ጥምቀት ያሉ በዓላትም ሲመጡ ከሰፈሩ ልጆች ጋር በመሆን መስንቆን እየተጫወተም ያንጎራጉር ነበር። የአዲስ አበባዋ ልደታ ሰፈር በኃይሉ መርጊያ የልጅነት ሕይወት ውስጥ ትልቅ ስፍራ ይሰጣታል። ኃይሉ መርጊያ ወደ ልደታ የመጣው የ10 ዓመት ታዳጊ ሳለ ነበር። በሽመልስ ሀብቴ ትምህርት ቤትም ትምህርቱን ተከታትሏል። የድሮ አውሮፕላን ማረፊያ አካባቢ ቶሎሳ ሰፈር እየሄደም ከሰፈር ጓደኞቹ ጋር ኳስ ይጫወት ነበር። ወቅቱ የክረምቱን መምጣት ተከትሎ ትምህርት ቤቶች በመዘጋታቸው ተማሪዎች በአካባቢያቸው የተለያዩ ጨዋታዎችን በመጫወት ጊዜያቸውን የሚያሳልፉበት ጊዜ ነው። ቶሎሳ ሰፈር ደግሞ ለመንደሩ ልጆች ተመራጭ የእግር ኳስ መጫወቻ ስፍራ ነው። ኃይሉ መርጊያና የሰፈር የዕድሜ አቻዎቹ በተደጋጋሚ ወደ ስፍራው እያመሩ አዘውትረው ኳስን ይጫወቱ ነበር። በዛው ሰሞን እንደተለመደው የመንደሩ ልጆች ኳሳቸውን ቶሎሳ ሰፈር በሚገኘው ሜዳ ላይ በሚጫወቱበት ጊዜ ከምድር ጦር የሙዚቃ ክፍል አቅጣጫ የሙዚቃ ድምፅን ይሰማሉ። ሁኔታው የልጆችን ትኩረት በመሳቡ ለጊዜው ጨዋታቸውን ገታ አድርገው ሙዚቃን ወደ ሰሙበት አቅጣጫ መሩ። ልጆቹ ከምድር ጦር የሙዚቃ ክፍል ጋር ሲደርሱ በርካታ ታዳጊዎችን ከበራፍ ላይ ተሰልፈው ይመለከታሉ። ሁኔታው በትክክል ምን እንደሆነ በውል ባይረዱም እነሱም ተሰልፈው ወደ ውስጥ ገቡ። የምድር ጦር የሙዚቃ ክፍል በየጊዜው ሙዚቃ ተሰጥኦ የነበራቸውን ልጆች እየፈተነ ጥሩ አቅም ያላቸውን ልጆች በልጅ ወታደርነት ይቀጥር ነበር። ልጆቹ የተሰለፉትም ለዚሁ ዓላማ ነው። በወቅቱ ኮሎኔል ለማ ደምሰው ፒያኖ ይዘው አንድ በአንድ ልጆቹን ይፈትኑ ነበር። ፈተናውን ወስደው የሙዚቃ ክፍሉን የሚቀላቀሉት ግን ጥቂቶች ናቸው። ከእነዚህ ውስጥ አንዱ ኃይሉ መርጊያ ነው። ከፈተናው በኋላ ባሉት ቀናት ኃይሉ መርጊያ ወደ ቤላ ተወስዶ የዓይንና ሌሎች የጤና ምርመራ ተደርጎለት ዩኒፎርም ተሰጥቶት በ14 ዓመት ዕድሜው የልጅ ወታደር ተብሎ በ9 ብር ደሞዝ የጦር ሰራዊት ባልደረባ ሆነ። በዛ ዘመን የምድር ጦር የሙዚቃ ክፍል የዘመኑ ዝነኛ ሙዚቀኞች መገኛ ነበር። በወቅቱ ታላላቅ የሙዚቃ ቀማሪዎች እንደ ኮሎኔል ለማ ደምሰው፣ ወንድሙ ዘውዴ፣ ስዩም ገብረየስ፣ ተካ ወልደ ማርያምና ሌሎችም የጦር ሰራዊት የሙዚቃ ክፍል ዝነኛ ሙዚቀኞች መገኛም ነበር። ከድምፃውያን ታምራት ሞላ፣ ሀብታሙ ሽፈራው፣ አባይ በለጠና ጸዳለ ገብረ ማርያም ተጠቃሽ ሲሆኑ ለታዳጊው ኃይሉ መርጊያም ከእነዚህ ስመጥር ድምፃውያን ጋር መስራቱ በራሱ ትልቅ ዕድል ነበር። ኃይሉ መርጊያ በጦር ሰራዊት የሙዚቃ ክፍል ውስጥ በነበረበት ዘመን ከፒያኖና ከሌሎች ዘመናዊ የሙዚቃ መሳሪያዎች ጋር እንዲተዋወቅ አስችሎታል። ሆኖም ግን ጥብቅ የሆነ ወታደራዊ ዲሲፕሊን ከሚተገበርበት የጦር ሰራዊት የሙዚቃ ክፍል የቅርብ አለቆቹ ጋር ለመግባባት እጅጉን ከብዶት ነበር። በወቅቱ ከአርብና ቅዳሜ ውጪ ከካምፕ መውጣት ፈጽሞ የተከለከለ ነው።
በዚህ ላይ በወቅቱ ይከፈለው የነበረው ክፍያ እናቱን ለመርዳት የሚያስችል አልነበረምና ሌሎች ተደራራቢ ስራዎችን ሲያፈላልግ የምሽት ክለቦችን ያገኛል። ከካምፕ ተደብቆ እየወጣ መርካቶና ተክለ ሃይማኖት አካባቢ በሚገኙ የተለያዩ የምሽት ክለቦች ውስጥ በድምፃዊነት ይሰራ የነበረ ሲሆን በወታደር ፖሊሶች በተደጋጋሚ እየተያዘ ለእስርም ተዳርጓል። ኋላም ከሙዚቃ ክፍሉ ጋር የነበረው ግንኙነት ሙሉ በሙሉ ሊያቆም ችሏል። ኃይሉ መርጊያ ከምድር ጦር በኋላ ረዘም ላለ ጊዜ ይጫወት የነበረው አያሌው ደሞዝ ከተሰኙና መሲንቆና አኮርዲዮንን ከሚጫወቱ ሰው ጋር ነው። በወቅቱ በድምፃዊነት ነበር ይሰራ የነበረው። በተለይም የተፈራ ካሳን ተወዳጅ የሆኑ ስራዎችን። በዚህም ስራ የተለያዩ ጠቅላይ ግዛቶችን ተጉዞ የነበረ ሲሆን በቀን ከ2 ብር እስከ 3 ብር ድረስ ይከፈለውም ነበር። አብዛኛውን ጊዜ የሚጫወቱ የነበረው በየሻይ ቤቱ፣ ጠጅ ቤትና ቡና ቤት ውስጥ ነው። ኃይሉ መርጊያ አቶ አያሌው ደሞዝ ጋር ለአንድ ዓመት ያህል በተለያዩ አካባቢዎች የሚያደርገውን ጉዞ እንዳጠናቀቀ መርካቶ አካባቢ በሚገኝ መጀን የተሰኘ ጠጅ ቤት ውስጥ ለተወሰነ ጊዜ ቢሆንም ተጫውቷል። በዘመኑ ዝነኛ ምሽት ቤት ወይዘሮ አሰገደች አላምረው ቤት ውስጥም የአጭር ጊዜ ቆይታ የነበረው ሲሆን ዘፋኝነቱን ትቶ ሙሉ በሙሉ አኮርዲዮንን መጫወት የጀመረውም በዚህ ቤት ነበር። ከነተሾመ ምትኩ ጋርም በዞላ ክለብ ለተወሰነ ጊዜም ቆይቷል። በዛው ዘመንም ከተሾመ ምትኩ፣ አለማየሁ እሸቴ፣ ከተማ መኮንንና ቴዲ ምትኩ ጋር በመሆንም ሱዳን አገር ተጉዞ የሙዚቃ ስራውን አቅርቦ ወደ አገሩ ተመልሷል። ኃይሉ መርጊያ በተለያዩ ግዛቶች በሚዘዋወርበት ጊዜ ያጋጠሙትን አይረሴ ትዝታዎችን በግጥም ጽፎ የማስቀመጥ ልማድ ነበረው። ጎጃም ውስጥ ያጋጠመው የፍቅር ታሪኩ በዚህ ረገድ ተጠቃሽ ነው። ይህንንም የፍቅር ታሪክ ወደ ግጥም የቀየረው ሲሆን በኋለኛው ዘመኑ ሶምብራሬ ክለብ ይጫወት በነበረበት ዘመን ዜማ በጅቶለት በዚሁ ክለብ ውስጥ እንዲቀረጽ አድርጓል። ኃይሉ መርጊያ በአንድ ወቅት ባደረገው ቃለ ምልልስም እንደተናገረው የዘፈኑ ታሪክ የእውነተኛ የግል ገጠመኙ ላይ ተመርኩዞ እንደጻፈው የገለጸ ሲሆን የዘፈኑ መጠሪያም የጎጃም ማርነሽ የሚል ነው። በዚህ ዜማ ላይ ፒያኖን የተጫወተው አለማየሁ እሸቴ ሲሆን አበበ ካሳ ሳክስ፣ እሸቱ ኃይሉ ድራመር፣ ራሱ ኃይሉ መርጊያ አኮርዲዮኑን ይዞ ተጫውቷል።
የጎጃም ማርነሽ የጸደይ አበባ ምንም አረሳሽማ ፈረስ ክገባ።
ኃይሉ መርጊያ ዜማን በተለየ መልኩ የመረዳት ችሎታው ከፍ ያለ እንደነበር ይነገራል። አንዳንዴም የዘመኑ ተወዳጅ ዜማዎች ላይ አሻራውን ያሳርፍ ነበር። ሳይሽ እሳሳለሁ የተሰኘው የጌታቸው ካሳ ተወዳጅ ስራ ዜማውን የደረሰውና ከሙዚቃ ጋር ያዋሃደው ኃይሉ መርጊያ ነው። ይህች ሙዚቃ ሶምብራሬ ክለብ ውስጥ የተቀረጸች ሲሆን ሻምበል መኮንን መርሻ በትራምፔት፣ ኃይሉ መርጊያ ፒያኖ፣ እሸቱ ኃይሉ በድራመር፣ አበበ ካሳ በሳክስፎን ተሳትፈዋል።
ሳይሽ ሳሳለሁ ምን አልገባኝም እንደ ቃለ።
በአንድ ወቅት አለማየሁ እሸቴ ዘንጋዳው ደረቁ የተሰኘ ግጥሙን ይዞ ወደ ኃይሉ መርጊያ ይመጣል። ኃይሉ መርጊያ እናቱን በጣም ይወድ ነበርና ይህችን ግጥም በከፍተኛ ፍቅር ዜማ በጅቶላት ዜማውን ከሙዚቃ ጋር አዋህዶ ሙሉ ሙዚቃ አደረጋት። ከዚህም በተጨማሪ በዚህ ሙዚቃ ላይ አኮርዲዮኗን የተጫወተው ራሱ ኃይሉ መርጊያ ነው።
ቤት እንጀራ ካልጫ የእናቴ እጅ ጥማት ዘንጋዳው ደረቁ ከሰው ቤት።
ኃይሉ መርጊያ ከዘመኑ ስመጥር ክለብ ከዞላ ጋር የተያያዘ ታሪክም አለው። ተማሪ አረጉ፣ ሞገስ ሀብቴ፣ መላከ ገብሬ፣ ረዘነ ሀብቴ፣ ተሾመ ኃይለማርያም፣ ማይክ አላዛር ጋር ይበልጡኑ እየተቀራረበ የመጣውን በዚህ ክለብ ውስጥ በነበረበት ጊዜ እንደነበር ነው የሚነገረው። የራሳቸው ባንድንም ስለማቋቋም ማሰብ የጀመሩበት ጊዜም በዚሁ ዘመን ነው። እቁብ እየጣሉ የሙዚቃ መሳሪያን ገዝተዋል። ተጨማሪ ወዳጆቻቸውን እነሱን እንዲቀላቀሉ አድርገዋል። ከእነዚህ ሁሉ እንቅስቃሴዎች ጀርባ ታላቁን ሚና የወሰደው ኃይሉ መርጊያ ነው። ኃይሉ መርጊያና ጓደኞቹ ዙላ ክለብን ለቀው ወደ ቬነስ ክለብ ሲገቡ የዙላ ክለብ ባለቤት ተክሌ አይዘንሃወር ግን ደስተኛ አልነበሩም። ከባንዱ ዋና ሰው ኃይሉ መርጊያ ጋር ግጭት ውስጥ ገብተው እንደነበረም የሚታወስ ነው።
1960ዎቹ መጨረሻ ቬነስ ክለብ በዘመኑ ዝነኛ ከነበሩ የምሽት ክለቦች አንዱ ነበር። ክለቡ ሁለት ቅርንጫፎች የነበሩ ሲሆን የላይኛው ቬነስ አራዳ ላይ፣ የታችኛው ቬነስ ደግሞ አምባሳደር ቲያትር ጋር የነበረው ነው። የአራዳው ቬነስ እስከ ደርግ ዘመንም የዘለቀ ሲሆን የአምባሳደሩ ግን ከመከላከያ ሚኒስቴር ጋር ትይዩ በመሆኑ ከጸጥታ ጋር በተያያዘ ሊዘጋ ችሏል። ኃይሉ መርጊያ በስፋት ይጫወት የነበረው በአራዳው ቬነስ ክለብ ውስጥ የነበረ ሲሆን ከክለቡ ባለቤት አቡበክር አሸጌ ጋር ጥሩ የሆነ ግንኙነት ነበረው። ከዚህ በኋላ በነበሩት ዓመታት የኃይሉ መርጊያ የሙዚቃ ሕይወት በአብዛኛው ከዋልያስ ባንድ ጋር የተቆራኘ ነው። ዋልያስ ባንድ የመካከለኛውን የኢትዮጵያ ሙዚቃ ከፍ ያደረገና የምርጥ ሙዚቀኞች ስብስብ ነው። ግርማ በየነ ፒያኖና በሙዚቃ ቅንብር፣ ኃይሉ መርጊያ ኦርጋንና አኮርዲዮን፣ መሐመድ አማን ጊታር፣ መላከ ገብሬ ቤዝ፣ ተማረ ሀረጉ ድራምና ፐርከሽን፣ ዮሐንስ ተኮላ ትራምፔት፣ ሞገስ ሀብቴ ቴነር ሳክስፎንን በሚገባ የሚጫወቱ የኢትዮጵያ ዘመናዊ ሙዚቃ ፈርጦች ናቸው። ዋልያስ ባንድ ከ1960ዎቹ መጀመሪያ እስከ 1980ዎቹ አጋማሽ ድረስ የነበረ ታዋቂ የሙዚቃ ባንድ ነው። በዋቢ ሸበሌ ሆቴል ይጫወቱ የነበሩት ዘአሻንቲስ ባንድን የተካው ዋልያስ ባንድ ሲሆን በሂልተን ሆቴል በየ6 ወር እየመጡ የሚጫወቱትን ነጮች እንዲቀሩ አድርጓል። ዋልያስ ባንድ ዝናው ጫፍ በደረሰበት ዘመን በአገሪቱ የመንግስት ለውጥ የተደረገ ሲሆን ግርማዊ ቀዳማዊ ኃይለሥላሴ ከስልጣናቸው ወርደው በምትካቸው ደርግ ስልጣን ላይ የወጣበት ዘመን ነው። በዛ ዘመን በተለይ እንደ ኃይሉ መርጊያና ጓደኞቹ ያሉ ወጣቶች ስራቸውን ከስፍራ ስፍራ ተንቀሳቅሰው ለመስራት ፈተና ሆኖባቸው ነበር። ሆኖም ግን በአብዛኛው ከሂልተን ውጪ ስለማይንቀሳቀሱ በተወሰነ ደረጃም ቢሆን አደጋውን ቀንሶላቸዋል። የዋልያስ ባንድ የሂልተን ሆቴል ቆይታው ወርቃማ የሚባል ነው። በኢትዮጵያ የግል ባንድ ታሪክ በአገር መሪዎች ፊት ቀርቦ የሙዚቃ ስራውን ያቀረበ የመጀመሪያው የግል ባንድ ዋልያስ ባንድ ነው። ባንዱ የተለያዩ የሀገራት መሪዎች ለኦፊሴላዊ ጉብኝትም ሆነ ለስብሰባ ብቅ በሚሉበት ጊዜ ስራዎቻቸውን በመሪዎች ፊት አቅርበዋል። በዚያው ዘመን ካሴትና ሸክላን እንዲሁም የሙዚቃ መሳሪያን ከውጭ አስመጥቶ ለመሸጥ እስጢፋኖስ ቤተ ክርስቲያን አካባቢ ኢትዮ ሳውንድ የተሰኘ የሙዚቃ መደብርንም ባንዱ ከፍቶ እንደነበርም ይነገራል። ኃይሉ መርጊያ ከዋልያስ ባንድ ጋር በመሆን በርካታ ሙዚቃዎችን አቀናብሯል። እነዚህ ስራዎች የብዙዎች ትዝታ በመሆን ለዘመናት ሊዘልቁ ችለዋል። ዛሬ ድረስ በስስት የምንሰማቸው በመሳሪያ የተቀነባበሩ ሙዚቃዎችም ኃይሉ መርጊያ የፈጠራ ብቃቱንና የሙዚቃ ችሎታውን ያስመሰከረበት ተወዳጅ ስራዎቹ ናቸው። በ1972 ዓ.ም. ለአምስተኛው አብዮት ማድመቂያ በሚል ደርግ የአብዮት መዝሙሮችን በመሳሪያ ተቀነባብረው እንዲዘጋጁ አዞ ነበር። እንደ አጋጣሚ ሆኖ ከእነዚህ መዝሙሮች የተወሰኑትን ኃይሉ መርጊያ ከኢትዮጵያ ራዲዮ ጋዜጠኛ ታደሰ ሙሉነህ ዘንድ አግኝቶ ከሳባ ሙዚቃ ቤት ባለቤት አቶ ደስታ ጋጋ ጋር ተነጋግሮ ለማሳተም በዝግጅት ላይ ነበር። ሆኖም ግን የወቅቱ የማስታወቂያ ሚኒስቴር ግርማ ነዋይ ሙዚቃ ቤቱንና ኃይሉ መርጊያን በማግባባት ስራው በቀጥታ በደርግ ጽሕፈት ቤት ስር እንዲታተም ተደረገ። ካሴቱ ከወጣ በኋላ ከደርግ አባላት ዘንድ ከፍተኛ አድናቆት ተችሯል። በወቅቱ በስራው የተደሰቱት ኮሎኔል መንግስቱ ኃይለማርያም ሌሎች ተጨማሪ ስራዎችም በሙዚቃ እንዲቀናበሩ ትዕዛዝንም አስተላልፈዋል። አምስተኛው የአብዮት በዓል ሲከበርም ኃይሉ መርጊያ በቀድሞ አብዮት አደባባይ ላይ የተካሄደውን ወታደራዊ ትዕይንት እንዲያይ በክብር ተጋብዞ ነበር። የዋልያስ ባንድ አባላት ስራዎቻቸውንም ወደ ውጭ አገር በተለይም ወደ አሜሪካ ሄደው ለማቅረብ በአቶ አምሃ እሸቴ አማካኝነት ከፍተኛ ጥረት ሲያደርግ የነበረ ሲሆን ኋላም ተሳክቶ በ1973 ዓ.ም. ወደ አሜሪካን ሀገር ሊያቀኑ ችለዋል። ይህም ባንዱን በኢትዮጵያ ዘመናዊ ሙዚቃ ታሪክ ስራውን ወደ ውጭ ሀገር ያቀረበ የመጀመሪያው ግል ባንድ እንዲሆን አስችሎታል። ኃይሉ መርጊያና ጓደኞቹ በአሜሪካን ሀገር በተለያዩ ቦታዎች በመዘዋወር በዋነኝነት ለኢትዮጵያውያንና ትውልደ ኢትዮጵያውያን የሙዚቃ ስራዎችን አቅርበዋል። ሆኖም ግን ኢትዮጵያ ውስጥ በወቅቱ የነበረውን ወታደራዊ የደርግ መንግስት ስርዓት በመፍራት አራቱ የባንዱ አባላት ማለትም ግርማ በየነ፣ ኃይሉ መርጊያ፣ መላከ ገብሬና ሞገስ ሀብቴ እዚያው አሜሪካን ሀገር ሲቀሩ የተቀሩት የባንዱ አባላት ዮሐንስ ተኮላ፣ ማህሙድ አማን፣ ተማረ ሀረጉ ወደ ሀገራቸው ሊመለሱ ችለዋል። የባንዱ ፍጻሜ የሆነውም በዚሁ አጋጣሚ ነበር። ኃይሉ መርጊያ ለበርካታ ዓመታት ከሙዚቃ የመድረክ ስራው ርቆ የቆየ ሲሆን በአሜሪካን ሀገር የታክሲ ሹፌር ሆኖ ለዓመታት ቆይቷል። ይህ ማለት ግን ፈጽሞ ከሙዚቃ ጋር ተለያይቷል ለማለት ያስቸግራል። ደንበኞቹን ሲጠብቅ መኪናው ውስጥ ሆኖ ሙዚቃን ይጫወት ነበር። አልፎ አልፎም በፒያኖ ምሽቶች ላይ ይታደም ነበር። በሪያን ሺሞኮቪች ታዋቂ ጀርመናዊ የሙዚቃ ፕሮዲውሰር ነው። Awesome Tapes from Africa በተሰኘው የሙዚቃ ኩባንያው አማካኝነት በአፍሪካ ውስጥ የሚገኙ የተለያዩ ሙዚቀኞች የካሴት ስራዎችን በመሰብሰብ እንዲሁም produce ም አድርጎ በድጋሚ በማሳተምም ይታወቃል። ይህ ግለሰብ በ2006 ዓ.ም. ወደ ኢትዮጵያ ብቅ ብሎ ነበር። በቆይታውም የተለያዩ የሀገሪቱ ክፍልን የጎበኘ ሲሆን ባህር ዳር ከጉብኝት መዳረሻዎቹ መካከል አንዷ ነበረች። በሪያን ሺሞኮቪች ከተማዋን እየተዘዋወረ ይጎበኝ በነበረበት ሰዓት በአንዲት አነስተኛ የሙዚቃ ቤት በራፍ በኩል ሲያልፍ በመሳሪያ የተቀነባበረች ሙዚቃ ሽው ብላ ጆሮ ውስጥ ትገባለች። ግለሰቡ ስራውን ስለወደደው ከሙዚቃ ቤቱ ካሴቲቱን ይገዛታል። ሆኖም ግን ሙዚቃውን ለማዳመጥ ጊዜ ስላልነበረው ወደ በርሊን ይመለሳል። ሀገሩ ሆኖ ግን ከኢትዮጵያ የገዛውን የኃይሉ መርጊያን ዜማዎች ሲያዳምጣቸው እጅጉን ይደመማል። ወዲያውም ነበር ኃይሉን አፈላልጎ አግኝቶ ወደ ስራ የገባው። ኃይሉ መርጊያ ዓለም አቀፉን የሙዚቃ ጎራ የተቀላቀለውም ከዚህ በኋላ ነው። ኃይሉ መርጊያ ትዝታ የተሰኘችው ስራውንም በ Awesome Tapes from Africa አማካኝነት ለማሳተም የቻለ ሲሆን የተለያዩ ሙዚቀኞችን በማሰባሰብ የሙዚቃ ስራዎችን በታላላቅ መድረኮች ላይ መጫወት የጀመረው ከዚህ በኋላ ነው። በዚህ ረገድ በራዲዮ ሲቲ Music Hall፣ በሞንትሪያል ጃዝ ፌስቲቫል ላይ ያቀረባቸው ስራዎቹ ተጠቃሽ ናቸው። ዛሬ ኃይሉ መርጊያ በዓለም አቀፍ መድረኮች ላይ ታዋቂ የሆነ ድምፃዊ ነው። በተገኘበት መድረኮች ሁሉ ሀገሩን ኢትዮጵያን ያስተዋውቃል።